በዝቋላ አንድ አባት ተገድለዋል፣ ማን እንደገደላቸው እየተጣራ ነው ያሉት ተጣርቶ ምላሽ እንደሚያገኝ ተስፋ አደርጋለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኦሮሚያ ክልል ምስራቅ ሸዋ ዞን ባለው ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም የሸኔ ታጣቂዎች ባህታውያን አባቶች በሚኖሩባቸው ዋሻዎች ተኩስ መክፈታቸውን ገዳሙ ማሳወቁ ይታወሳል። ታጣቂዎች በከፈቱት ተኩስ አንድ አባት መገደላቸውንና ሟቹ አባት ባህታዊ አባ ኃይለ ሚካኤል እንደሚባሉ ይታወሳል። በተደጋጋሚ በገዳሙ እያጋጠሙ ስላለው የመነኮሳት ግድያ መንግስት ለምን ማስቆም ተሳነው ሲሉ በዛሬው ዕለት የምክር ቤት አባሉ አበባው ደሳለው ለጠቅላይ ሚኒስትሩ ጥያቄ አቅርበዋል። የአብን አባሉ አቶ አበባው በዝቋላ ምንም መሳሪያ ያልታጠቁ መናኞችና የቤተ ክርስቲያን አገልጋዮችን ከሞትና ከድብደባ ለመታደግ አግባብ ያለው የጸጥታ ኃይል የማይመደበው ለምንድን ነው ሲሉ ጥያቄያቸውን አንስተዋል። ጠቅላይ ሚኒስትሩ በሰጡት ምላሽ በዝቋላ አንድ መናኝ መገደላቸው አረጋግጠዋል። ጠቅላይ ሚኒስትሩ በዝርዝር በሰጡት ምላሽ ምን አሉ? መሻቴን ፍላጎቴን በኃይል ማስፈጸም እችላለሁ የሚል ኃይል በብቸኝነት የመጠቀም ስልጣን የመንግስት ብቻ መሆኑ የማይቀበሉ ሰዎች ናቸው። እንዳሉት በዝቋላ አንድ አባት ተገድለዋል፣ ማን እንደገደላቸው እየተጣራ ነው ያሉት ተጣርቶ ምላሽ እንደሚያገኝ ተስፋ አደርጋለሁ ሲሉ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆኑ እንደዚህ አይነት አደጋ ሊፈጠር ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ ወደሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ። ዝቋላው ምን ይገርማል? 12 ዓመት ተፈጥሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች ዝቋላ ላይ አንድ አባት ላይ ቢገድሉ ምን ይገርማል? ግድያው አሳቢ ነው። ችግር ያለው ፈተና አትፈተን፣ ማዳበሪያ አትውሰድ፣ ትምህርት አትማር ብሎ የሚገድል ሰው የኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል። ልባችን ያውቀዋል እነማን እንደሆኑ፣ ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናግበሰብሰው ጉዳይ ሲሆን ነው። ግድያ ሽንፈት ብቻ ነው የሚያመጣው። በመግደል አይሳካልኝም ብሎ ማመን ያስፈልጋል። በኃይለኛ ፍላጎት ማስፈጸም ማለቂያ የለውም፣ መቆም አለበት ብለዋል።